ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ማለት ምን ማለት ነው? እግዚአብሔር ሄኖክ ወጥቶ ሰማይ ላይ walk አደረገ or ሄኖክ ምናምን no። የእግዚአብሔርን ሐሳብ መረመረና እንደ እግዚአብሔር ሐሳብ ጉዞ ጀመረ። እንደ እግዚአብሔር ሐሳብ መግባትና መውጣትን ጀመረ። እግዚአብሔር ባስቀመጠው ልክ፣ እግዚአብሔር በሚፈልገው ልክ፣ እግዚአብሔር በሚረዳው ወይንም በሚመራው ልክ በዛ መንገድ መራመድ ጀመረ። ትዝ ይላችኋል፣ ሮሜ መጽሐፍ ምዕራፍ 8 ላይ እንደሚል ቃል አለ። በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው። So በእግዚአብሔር መንፈስ የማይመራ ማንም ሰው የእግዚአብሔር ልጅ ወይንም የእግዚአብሔር ሰው አይደለም። So that movement ላይ ሄኖክ ምንድን ያደረገው? ሰባኪ በሌለበት፣ ዘማሪ በሌለበት፣ every ማንም ሰው በሌለበት፣ መጽሐፍ ቅዱስ ተብሎ ያልተጻፈበት ዘመን ላይ እንዲህ የሚል እንዲህ አይነት ሰው ተገኘ። ምን አይነት ሰው? የእግዚአብሔርን ሐሳብ ፈልጎ ያገኘ፣ የእግዚአብሔርን ሐሳብ የሚከተል ነው። ሄኖክ ለየት የሚያደርገው ሁለት ነገር ብቻ ነው። አንደኛ፣ በሱ ዘመን ላይ ማንም የእግዚአብሔርን ሐሳብ፣ የእግዚአብሔርን መንገድ፣ የእግዚአብሔርን እውነት የሚፈልግ ሰው አልነበረም። ማንም ሰው። እሱ ግን የእግዚአብሔርን ሐሳብ መርምሮ አገኘ። የእግዚአብሔርን ሐሳብ ፈልጎ አገኘ። እግዚአብሔር እንዳለና እግዚአብሔር የማይወደውን እግዚአብሔር የሚወደውን ነገር ለይቶ አገኘ። እግዚአብሔር በዚህ መንገድ ቢሄድ አይወድም፣ እግዚአብሔር በዛ መንገድ ቢሄድ አይወድም ብሎ አካሄዱን ከእግዚአብሔር ጋር አደረገ። That means ምን ማለት ነው? የሚያደርገው ሁሉ እግዚአብሔር ያውቀዋል ወይንም እግዚአብሔር ይፈራዋል፣ እግዚአብሔር አይደሰትበትም ብሎ ያንን ነገር ያደርገዋል። ለእግዚአብሔር አይሆንም፣ ይሄ መንገድ ለእግዚአብሔር አይመችም፣ እግዚአብሔር ይህንን ነገር አይወድም እያለ ነው የሚያደርገው። ያ ነው አካሄድን ከእግዚአብሔር ጋር ማድረግ ማለት። የሚናገረውን እግዚአብሔር አይከብርበትም፣ የሚያስበውን እንኳን ያሰበውን ለመናገር እግዚአብሔር ይከብርበታልና አይከብርበትም እያለ የሚያስብ የሚያሰላስል ሰው ነው የሆነው ሄኖክ። ሄኖክ አካሄዱን ከእግዚአብሔር ጋር አደረገና እግዚአብሔር ምን አላለው? ምን ብሎታልና? ወስዶታልና አልተገኘም ይላል። ሁለተኛው የሄኖክ ትልቁ ጀግንነት የእግዚአብሔርን ሐሳብ መርምሮ ማግኘት ብቻ አይደለም፣ ባወቀው በእግዚአብሔር ሐሳብ ሕይወቱን መምራት መቻሉ ነው። በዚህ ጊዜ እኛ የምንችለው ነገር የለም የሚል ስብከት ነው የበዛው። እናንተ አትችሉም፣ አትችሉም፣ በቃ እግዚአብሔርን ማክበር አትችሉም፣ እግዚአብሔርን ማስደሰት፣ even መንፈስ ቅዱስን ተቀብላችኋል፣ በጌታ በኢየሱስ አላችሁ እኮ እናንተ አትችሉም እየተባላችሁ ነው። ይሄ ሰውየው ግን በብሉይ ኪዳን Holy Spirit በማይወርድበት፣ Holy Spirit በአንዳንድ ሰዎች ላይ እግዚአብሔር ዓላማውን ባስቀመጠባቸው ሰዎች ላይ መጥቶ ስራ ሰርቶ በሚሄድበት ክፍለ ዘመን ያን ጊዜ ሰውየው